በባህር ላይ የተቀመጠ መንፈስ ባህሩ ላይ እንደዚህ መለስ ስንል የፀሐይ ጨረር ባህሩ ላይ ታርፏል። ያ ከአጋንንት የተላኩ ጨረሮች ይሆኑና በዛ አማካኝነት ባህሩ ላይ የተቀመጠ በዛ አማካኝነት ኃይል ይጠፋል። እርጉማን ሆነው ሰውን የሚያጠቁ፣ ሰውን የሚጎዱ፣ ሰውን ውስጥ ገብተው የሚቀመጡ፣ ህይወታችንን የሚያመሰቃቅሉ።
አሁን እናትየዋ ታማለች፣ ተላላፊ ስለሆነ እናትየዋን ደግሞ ይማርልኝ። ግራ ተጋባሁ። ማታ ጊዜ ሆነ። ለአባባ ደወልኩላቸው። ዛሬም ብታርፊ ሰኞ እንዳታሳልፊው አደራ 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 ብላኛለች ዶክተሯ። ሆኖታል፣ ምግብ ካቆመ 9 ቀን ሆኖታል። ስለዚህ አሁን ቶሎ የካቲት ይዘሽው ሂጂና ይተኛ ተብሎ ዓርብ ቀን ነበረ። እኔ ዛሬ ሆስፒታል ገብቼ ብር የለኝም፣ ይሄን ግዢ ሲሉ እግዚአብሔር ይሄ ልጅ መሞቱ ነው አይደለም፣ ለአባባ ነገራቸውና ካልሆነ አቁርቶ ይሞታል። ዳነ በቃ።
በጸሎት ብቻ ነው ምሕረት እንግዲህ ያገኘችው። ይህንን ነገር እናገራለሁ ብላ ትናገራለች። ትናገር ጸሎት እያዝ ስማቸውን ቶሎ በይ አልኩ። ጸሎት ተያዘ። ጸሎት እየተያዘ ስንት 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 ገንዘብ የተጠየቀው በ400,000 ብር ብቻ አለቀ። 400,000 ብር ብቻ ጉቦ ተሰጥቶ 400,000 ብር ተከፍሎ ለቀቁት። እንግዲህ ተመልከቱ፣ በ400,000 ብር ተገላገሉ። ይሄ በማን ነው? በአባቶቻችን ጸሎት። አሁን እንደገናም ደግሞ ሊከታተሉ ሲያስቡ ሄጄ ቦታው ላይ ሁሉ ዘግቼው ነው የመጣሁት። ጸበል በየበሮቹ ላይ ሰጥቻቸው ጸሎት አድርጌ አባቶች ሆይ በሉ እዚህ በጸበል ላይ ባርኩ ብዬ ቦታውን ረጭቼ መጣሁ። አሁን ምንም ያ እንደሱ ባለሀብት ነው፣ እንደሱ ዶሮች አሉት። ምን ያደርጋል? ቀጥታ የፈጣሪ ስራ፣ የእሱን ስራ ተመልከቱት። የፈጣሪ ስራ ነው ይሄ። የፈጣሪ ስራ ጥበብ አለው። ለድግ ክፉ ለዋለብህ ክፉ አትዋልበት የሚለው እዚህ ጋር እሱ ደግ እያደረገለት በቃ ተግባባው ተግባባው ተባለ እናስነገረ። ከዛ ምን ተደረገበት? ዶሮ ያረባልና እንደሱ ዶሮዎቹ አራት መጋዘን፣ እሱም እንደዚሁ አራት መጋዘን ዶሮ አለው፣ እንደዚሁም ከብት እርባታ አለው። ከሱ ልበልጥ ልበልጥ የሚፎካከር ሰው ነው እንደዚያ ያደርገው ነበርና ከዛ ተሱ ጋር ሄደን ስናስር ሁሉ ነገር ሲስተካከል ልክ አራት መጋዘን በሚዲያ ተለቋል። ወደ ተሰማችሁ ሞጆ ላይ በሚዲያ ተለቋል። አራት መጋዘን ዶሮ ሽቅ አለ። ሽቅ አራቱ መጋዘን ዶሮ ሽቅ። ምንድነው እንደዚህ የሆነው? በምግባቸው ላይ ነው የተሰጠው መርዙ። የሰጠው ሌላ ሰው ነው፣ የኛ አይደለም። የሰጠው ሌላ ሰው ነው። ምግብ ሲሸጡ በምግቡ ላይ መድኃኒት አንድ ላይ አድርገው ሰጡት መርዝ። ከዛ ልክ አሁን ይሄኛውንም ተፈትኖ ነበረ፣ የእኛንም ተፈትኖ ከዛ ሌሊት አባቶች መልእክት ነገሩ። ከዛ ቶሎ ብዬ ለልጅቷ ነገርኳት። የእነሱን እንትን ለመናገር እንደዚህ እንደዚህ ያለ ነገርና ምግብ የዶሮቹን ምግብ ከሌላ ጋር እንዳታመጡ፣ ክፍለ ሀገር ውጡና ሂድና አምጡ፣ ከዛ ከምታመጡበት ቦታ እንዳታመጡ ተይዟል፣ መድኃኒት የሰጡባችሁ ነው ተባልና ነገሩኝ። ያን ነገርኳት፣ ያን አደረገች። አሁን ደህና ናቸው። እና ይሄ ነገሮች አሉ። ማን ነው? የፈጣሪ ስራ ነው። ማን አዘዘ? ጌታችን አምላካችን። ማን? ቅዱሳን አምላክ። ማወቅና መረዳት ያስፈልጋል። እሺ፣ ያንን እናወቅና እንማጸን።
መዳን አለበት። አሁን 9 ቀን ሆኖታል። ምግብ ካቆመ 9 ቀን ሆኖታል። ስለዚህ አሁን ቶሎ የካቲት ይዘሽው ሂጂና ይተኛ ተብሎ refer ተጻፈልኝ ከአማኑኤል ሆስፒታል። እኔ አሁን እጄ ላይም ብር የለም፣ ለአባም ልደውልላቸው ይሄ ልጅ እንግዲህ ማለፉ ነው በቃ አልኩና ደነገጥኩ። እኔም ቀሏል በቃ የ4 ዓመት ከ6 ወር ነው፣ ወፍ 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 ሆነ፣ ጨርቅ ሆኗል በቃ። ከዛ ወደ ቤት መጣሁ፣ ግራ ተጋባሁ። ማታ ጊዜ ሆነ። ለአባባ ደወልኩላቸው። ዛሬም ብታርፊ ሰኞ እንዳታሳልፊው አደራ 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 ብላኛለች ዶክተሯ። በቃ እኔ ለአባ ልንገራቸውና ላቁረብ፣ አፉ እንዲቁስል እንዲ ያለ ልጅ ሰፈር ደግሞ ኧረ ቁስል ሆኖ እንዳታቆርቢው አሉ።
እግዚአብሔር የማያውቀው የለም ወይ አድንልኝ እንደፈቀደ ያድርገው ብዬ ለአባባ ደወልኩኝ። ኧረ አባ ችግር ላይ ነኝ ያለው ጸልዩልኝ፣ ልጁ እንደዚህ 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 ይባላለሁ ስሜ ብዬ ነገርኳቸው በስም። ከዛ አቆረብኩትኝ። ቅዳሜ ዕለት ማታ ጊዜ ጠዋት ቆርቦ ማታ ጊዜ ደም እንዳለ እነዚህ ቁስሎቹ ሲፈራወጡ መዓት ደም ተጎልጉሎ ወደ ሮዝ የሚመስል ደም ፈሰሰ። እሱንም አላወቁም። በነጠላዬ እንደዚህ አድርጌ ያዝኩት። ለካ ደሙ ላዩ ላይ ነበር የሚቀባ ስለቆረበ። ይህንንም በኋላ ነው ያወቅኩት። ዝም ብዬ አይጣልም የሚለውን ብቻ ነው ያሰብኩትኝ። በነጠላዬ የተቀበልኩትኝ ግማሽ ነጠላዬን አራሰው ደሙ። ከዛ በኋላ ነገም በጨርቅ ጠራረኩትና ልጁን ሰውነቱን አላጠብኩትም። እኔ ተጣጠብኩና እሁድን አቆረብኩትኝ። እሁድ ዕለት አጥሚት ቀመሰ። ደስ አለኝ በጣም። 2 ማንኪያ በሻይ ማንኪያ 2 ዋጠልኝ። ውሃ እንኳን አይገባም ነበር አፍ ውስጥ። ሰኞ ወተት መቅመስ ጀመረ። ማክሰኞ ወተቱን ትቶ አጥሚት ጠጣ። ሮብ ዕለት እንጀራ በላልኝ። አሁን እናትየዋ ታማለች፣ ተላላፊ ስለሆነ እናትየዋን ደግሞ ይማርልኝ።
አዳኝ ሆኜ አይደለም። ለእኔ ስትነግሪኝ ጌታሽ ፈጣሪሽ ነው የሰማው እንጂ እኔ አይደለም። እኔን አይደለም የሰማው፣ እሱ ነው ፈጣሪ የሰማው። ለመልእክተኛ የተነገራችሁ እኔ እንደምሰማችሁ እወቁ ብሏል። አዎ እሱ ነው የሚሰማው። ከእሱ ውጭ ሌላ የሚደረግ ነገር ምንም ነገር የለም። እንግዲህ ይሄ ልጅ እስኪ መድኃኒት እኔ ጋር መጥተሽ አልወሰድሽም። መድኃኒቱ ማን ነው? እግዚአብሔር። ከእግዚአብሔር ውጭ ምን አለ? ምንም። እግዚአብሔር የተመሰገነ። ጨርሶ ደግሞ እሷን እናትየዋን ደግሞ ምሮልን እንደዚህ ለምስክር ያብቃት።
የእህቴ ልጅም ታስራብኛለች። እዚህ ያመጣችኝ የእህቴ ልጅ ናት።
እሷም ትፈታልናለች።
እሷንም ያስፈታልኝ።
ትፈታልናለች። እንደሚያፈታልን የእስረኞች መካከል እሱ ቅዱሳን አምላክን እንደሚልክ ሁሉ እስረኞችን እንደሚያስፈታ ሁሉ ያውቃል። አቡነ አባ ማትያስን ወይም አቡነ ማትያስን ከእስር ቤት ያስፈታቸው እናታችን ቅድስት ድንግል ማርያም ጸሎተ ባትሮስን ጸለያ። በባትሮስ ሀገር ላይ በአንድ እግሯ ቆማ ጌታዬ አምላኬ አገልጋዬን እባክህ አስፈታልኝ ብላ ከታሰረበት ከግዞት ላይ ይፈታልኝ ብላ ስትጠይቅ ተፈታ። የተመሰገነ አሁንም ያስፈታልን እንደሚያስፈታልን አንጠራጠርም። ያስፈታልን፣ ትፈታለች፣ እንታገላለን። እናንተም በጸሎት ትጉ፣ ጸልዩ፣ ተማጸኑ። ጸሎት የማያሸንፈው ነገር የለም። ቃለ እግዚአብሔር የሚያሸንፈው ነገር የለም። ሁሉ መጽሐፍቶቻችን የእግዚአብሔር ናቸው። ከእግዚአብሔር ውጭ የሆኑ በመሀል በመሀል የገቡ አሉ። የተበላሹ በአሁኑ ጊዜ በአዲስ ኪዳን የተሰጡ ናቸው። እነኛን ማወቅ ይገባል። እነኛን ማን ማንን እንደምትይዟቸው አሁን እነግራችኋለሁ። ትምህርቱን እቀጥላለሁ እንጂ ከምንበላው ምግብ አይደለም የሚገባው። እና የተመሰገነ ይሁን። ይኸው እግዚአብሔር በተመሰገነ እግዚአብሔር ባመሰገነን አምላክ ይህቺ ልጅ የኩላሊት በሽታ ያለባት እግሯ ላይ ነው። እግርሽን አሳያቸው። ይኸው እንደዚህ ተዝጎርጉሮ ውስጥ ነው የተቀበረው። ይኸው ያኛው ሁለቱም እግሯ ነው እንደዚህ ተዝጎርጉሮ፣ ይቺ ብቻ ነች የገባው። በመጀመሪያ እንጨት ነገር ወጋትና በዛች በዝንብ ነው የገባው በሽታው ገባ። ጎርምጥ የሚባል ነው የጀመራት። በጉርምጥ አማካኝነት ገባ። ከዛም ደግሞ ወደ ውስጥ ገባና እንደ ጭረት እንደ ጅራት ነገር እያወጣ አሁን አጥንቷ ውስጥ ነው ስቅስቅ ብሎ ያለው። ውስጧን እየበላ የምትበላው ምን እየተመገበ ሙሉ ለሙሉ እየተመገበ ይጫወትባት ነበር። ልጅ የምትወስደው ሌላ በሽታው ሌላ። እንግዲህ ተመልከቱ። አሁን ይቺ ልጅ ሕክምና እኛው ጋር እያደረገች ያው የተወሰነ ትንሽ ምልክት አሳይቶልን አሁን ሕክምና እየተደረገላት ይገኛል። አሁን ከሰሞኑ ደግሞ የሚታሰር አለ። የሚታሰረውን አስረንላት ሙሉ ለሙሉ እንዲያወጣው እንፈልጋለን። ትወጣላት። ይቺ ልጅ normal ሆና ትወጣለች፣ ትድናለች። እንደምትድን አረጋግጣለሁ። እውነት ነው እግዚአብሔር። ይህም የሚደረገው አለጸሎት አይሆንም። እንኳንና ላይ ቀርቶ ለስብራት ላይ የምትጸለይ ጸሎት ላሳየ። እንግዲህ ሌላ አይደለም፣ መዝሙረ ዳዊት ይቺ የዘረ ቡርጋ የገብረ ሥላሴ እትም ነች። እቺ መጽሐፍ እቺ መዝሙረ ዳዊት እንግዲህ ሳሳያችሁ ክፍል አላት የምትጸለየው ጸሎት። መዝሙር 25 ሙሉ ለሙሉ እስከዚህ ድረስ ነው የምትጸለየው ጸሎት። በውስጤ ቃል ይሸታለሁ። አሁን በአይኔ እንደማይቼ እንትን ስለማይለኝ ነው ትንሽ ወረድ ያልኩት እንጂ በቃሌ ውስጤ ስለያዝኩት በውስጤ ስለያዝኩት ይችን ጸሎት ነው የምጸልየው። አንድ ሰባራ የምትነካው ይችን ጸሎት ነው የምጸልየው። ይችን ቃል በሆዴ ውስጥ ጸልያታለሁ። በቃልም አውጥቼ አንተ እግዚአብሔር ሆይ ለዳዊት ምልክትን እንደሰጠ ለእኔም ስጠኝ፣ ጥበብን እጄ ላይ አውጥልኝ አስቀምጥልኝ ብዬ ነው። አሁን ታያላችሁ አይደል? ያቺ ልጅ እንደዛ ትትሰበር እንግዲህ የሰው ልጅ ነች። እንደዛ ብዬ ተገነጥላት ለምን ይመስላችኋል? ግንጥል ብላ በዛው አትቀርም፣ ስብር ብሎ በዛው አይቀርም፣ ይቀራል። ስለዚህ አለ እግዚአብሔር ቃል የሌለበት በፍጹም መንካት አይገባም። የሰው እግዚአብሔር የፈጠረን አጥንት ይቺ መገጣጠሚያ የሰራት ማን ነው? ሰው ነው እንዴ? እግዚአብሔር ነው። እግዚአብሔር የሰራትን ማንም ሊያበላሽ የሚፈልግ አለ ጸሎት በፍጹም ቢያበላሻት ራሱ ይቀጣበታል፣ ይጎዳል። ያ ሰውዬ በሽተኛ ይሆናል ማለት ነው። ሁለተኛ ጸሎት የሚጸለይ ዓይኑ ለታመመ የሚል መዝሙር 33 እስከ 34 ድረስ ማለት ነው። ይቺ ጸሎት ሰባት ጊዜ ነው የምትጸለየው። ሰባት ጊዜ ተጸልያ ውሃ ቀርቦ ቅባት ሜሮን ወይም ቅባ ቅዱስ ቀርቦ በቅባ ቅዱሱ ላይና በውሃ ላይ ጸሎት ይቺ ጸሎት ሰባት ጊዜ ትጸልያለች። ተጸልያ ያን ሰውዬ ዓይኑን መርጨት፣ ዓይኑን መርጨት በውሃ። ከዛ ደግሞ ያችን ደግሞ ሰባት ጊዜ ቅባቷን መቀባት ግፍፍ አድርጎ ይመጣል። ያ ምንድን ነው? መንፈስ ስለሆነ ነው ዓይን የሚያሳውረው። አንደኛ ማን ማን ናቸው? አንዴ የጨሌ አምልኮት፣ ሁለተኛ ድግምት ናቸው። ሶስተኛው ደግሞ ቡዳ የሚባለው በተለምዶ ቡዳ ነው፣ የተረገመ ጨረር ነው የሚባለው። እግዚአብሔር የተረገመ ጨረር ይባላል እንጂ ጌታችን አምላካችን እና እርጉም ሆኖ ብሎ ያረገማቸው ማለት ነው። እርጉማን ሆነው ሰውን የሚያጠቁ፣ ሰውን የሚጎዱ፣ ሰውን ውስጥ ገብተው የሚቀመጡ፣ ሕይወታችንን የሚያመሰቃቅሉ የሰው ናቸው። በሰዎቹ ዓይን ላይ ገብቶ እንደ ዘር ተዋሶባቸው የሄደ የተቀመጠ የተረገመ ጨረር ይባላል። ያ የተረገመ ጨረር የወጋው አጋንንት የመታው ዓይኑን ነጸብራቅ አሁን በባህር ላይ የተቀመጠ መንፈስ ባህሩ ላይ እንደዚህ መለስ ስንል የፀሐይ ጨረር ባህሩ ላይ ታርፋለች አይደል? ያቺ ብርሃን ጨረር ይመጣል። ጨረር ይመጣና ከዛ ዓይናችን ውስጥ ጨረራችንን ያጠፋዋል። ያ ከአጋንንት የተላኩ ጨረሮች ይሆኑና በዛ አማካኝነት ባህሩ ላይ የተቀመጠ በዛ አማካኝነት ዓይን ይጠፋል። ሁለተኛ ደፍተራዎች ናቸው። ደፍተራዎች ይደግሙብሽና እገሌን ዓይኑን አጥፋልኝ ብለው ይለምኑታል። ከዛ በዛ መታወር ይቻላል። ከዛ ያንን ማድረግ ማን ነው የሚችለው? በእግዚአብሔር ቃል። ከእግዚአብሔር ቃል ውጭ በፍጹም አይሆንም። ማንኛውም በሽታ ማዳን የሚቻለው በእግዚአብሔር፣ ከእግዚአብሔር ውጭ ነው። እግዚአብሔር 12ቱን ደቀ መዝሙሮች ሲጠራ ሲመራቸው